እኛ ጌታችን ኢየሱስ የሚመጣልንን፣ ክብር ለጌታ ይሁን። ይመጣልናል፣ ሊያሳርፈን ይመጣልናል። ሲሄድ ያየነው ተመልሶ ይመጣል። ከእርሱ ጋር ሊያኖረን ወደ በጉ ራስ ሰርግ ሊወስደን ይመጣል። ለቅሶና ጥርስ ማፋጨት ወዳለበት አይደለም፣ ብርሃኑ ወደማይጨልምበት፣ ኃጢአተኞች ወደማይደርሱበት ወደዚያ ወደ አባቱ ወደ ክብር ሊወስደን ሊያሳርፈን ጌታችን ኢየሱስ ይመጣል። አያችሁ፣ ከመከራው ዘመን ቀደም ብሎ ለእኛ ይመጣልናል። እኛ የምድር ወገኖች አይደለንም። የምድር ወገኖች በእርሱ የማያምኑ ናቸው። እኛስ ሀገራችን ቤት ነው፣ በሰማይ ነው። እኛ የማን ልጆች ነን? የእግዚአብሔር ልጆች ነን። እግዚአብሔር የእኛ አባታችን ነው። ስማችን በሰማያት ተጽፏል። እኛ የሰማይ ወገን ነን። ልዩ ልዩ የሥጋ ተድላንና ደስታን በመፈለግ ውስጥ ያላችሁ ወዳጆቼ ዛሬ ከእስራት እንድትፈቱ፣ ዛሬ ከጨለማ እንድታመልጡ፣ ዛሬ ኢየሱስን የሕይወት ጌታችሁ አድርጋችሁ እንድትቀበሉ በብርቱ አሳስባችኋለሁ። ጌታ ኢየሱስ ከሚመጣባቸው ወገን እንዳትሆኑ ዛሬ ነፍሳችሁን አስመልጡ። ወደሚጠራችሁ ጌታ አቤት ብላችሁ ሂዱ። ወደሚጠራኝ ድምፅ ዞር አልኩ እንዳለ ወደ ጥሪው ዞር በሉ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ነሐስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ስሙ ለዘላለሙ የተባረከ ይሁን። ጌታ ይመስገን። የተወደዳችሁ የእውነት አምድ ቤተሰቦች ጸጋና ምሕረት በክርስቶስ ኢየሱስ ይብዛላችሁ። እንደሚታወቀው የዮሐንስን ራእይ በእግዚአብሔር ምሕረት እና ጸጋ ማጥናት ጀምረናል። ምዕራፍ 1ን ጀምረን ባለፈው ጊዜ ታስታውሱ እንደሆነ የመልእክቱ ተቀባዮች ወይም የመልእክቱ ተደራሲያን ከማን ነው እሱ መልእክቱ የደረሳቸው የሚለውን እያየን ነበረ። መልእክቱ የደረሳቸው ከማን ነው? ከማን ነው የመጣው? እንደ ተራ ነገር የተጻፈላቸውን መልእክት ወደ ጎን ሊያደርጉትና ሊገፉት ይችላሉ ወይስ ደግሞ በአክብሮትና በመጠንቀቅ ወይም በጥንቃቄ ሊያነቡት ይችላሉ ወይ? መልእክቱ ከማን ነው ብለን አይተን የመጣው ከራሱ ከእግዚአብሔር ሥላሴ ነው። ማለት ከሶስት ራሱን በሶስትነት ከገለጠው አምላክ ወይም አብ፣ ወልድ፣ መንፈስ ቅዱስ አንዱ እግዚአብሔር ራሱን በሶስት አካላት የገለጠው ከእርሱ የመጣ መልእክት መሆኑን ተካፍለናል ወይም ተነጋግረናል። ያም ካለው ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስትና የታመነው ምስክር የምድር ነገስታት ገዢ ከኢየሱስ እንደመጣላቸው ተመልክተን ጸጋና ሰላምን ተመኝቶላቸዋል። ጸጋና ሰላም የግሪካውያንና የራሳቸው የዕብራውያን ሲገናኙ ወይም ሲለያዩ የሚሰጣጡት ሰላምታ ነው። ያም በክርስቲያኖች እውነት ውስጥ የዳነው በእግዚአብሔር ጸጋ ነው። የምንኖረው በእግዚአብሔር ጸጋ ነው። የምንንቀሳቀሰው በእግዚአብሔር ጸጋ ነው። ብሩኩን ተስፋ የምንጠብቀው በዚያ ጸጋ ነው። ብሩኩን ተስፋ የሚያስናፍቅ የተባረከውን ያንን የሚመጣውን ጌታችንን የሚያስናፍቀን ያ ጸጋ ነው። ብቻም ሳይሆን ደግሞ ሰላም አለን። በምንም ነገር የማይታወክ በማጣትና በማግኘት በደስታና በሐዘን በመብላትና በመራብ ውስጥ በሁኔታዎች ውስጥ ሊንቀሳቀስ የማይችል ከራሱ ከእግዚአብሔር መለኮት የተቀዳ ወይም የራሱን የእግዚአብሔርን ሰላም በእኛ ውስጥ እንዲኖር ተመኝቷል። ከዚህ ቀጥሎ ያለው doxology ያልነው ነው። Doxology ምስጋና ማለት ነው። ውዳሴ ወይም አኮቴት መወድስ ማቅረብ ማለት ነው። እግዚአብሔር ይወደሳል፣ እንደምታውቁት ኢየሱስ ይወደሳል እና መወድስ ለእግዚአብሔር ይቀርብለታል እና እሱን አነባለሁ። ምዕራፍ 1 ከቁጥር 6 እስከ ቁጥር 7 ድረስ ያለውን አነባለሁ። እንደዚህ ይላል የእግዚአብሔር ቃል። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ይላል። መልእክቱን ወይም ሰላምታው ከተነገረን በኋላ ከማን ነው የደብዳቤ የመጣው የሚለው ከተነገረ በኋላ የሚቀጥለው መወደስ ነው። ምን ብሎ ያወድሰዋል? የውዳሴው መጀመሪያ ፍቅሩ ነው። ፍቅሩ ነው የሚወደሰው። ፍቅሩ ማለት ጌታችን ኢየሱስ እኛን ይወደናል። ስለሚወደን ምን አድርጎልናል? ከሰማየ ሰማያት ከክብሩ ዙፋን ወርዶ ሰው ሆኖልናል።
ይሄ ፍቅር እኛ እሱን የወደድንበት አይነት ፍቅር አይደለም። ይሄ ፍቅር ሞተን ሳለ የተወደድንበት፣ ጠፍተን ሳለ የተፈለግንበት፣ አጥፍተን ሳለ በትከሻው ላይ እኛን የተሸከመበት ፍቅሩ ነው ፍቅሩ። ስለዚህ ይወደናል፣ መወድስ ይቀርብለታል። ለምን ሞተልን? ስለሚወደን ሞተልን። ታስታውሳላችሁ ሮሜ ምዕራፍ 5 ላይ ይሄ ፍቅር ይገለጣል። ምዕራፍ 5 ቁጥር 5 ላይ እንደዚህ ይለናል የእግዚአብሔር ቃል፣ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ቸር ሰው የሚሞት ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይለናል። ፍቅሩ ይወደሳል። ስለ ፍቅሩ ኤፌሶን ምዕራፍ 2 ላይ ኃጢአተኞች መሆናችንን ሙታን መሆናችንን ይነግረንና እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በሆነን ጊዜ ሕይወት እንደሰጠን ይናገራል። ኢየሱስ ነፍሱን ስለ ወዳጆቹ መስጠቱን ይናገራል የእግዚአብሔር ቃል። ነፍስን ስለ ወዳጅ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ይላል። እኛ ስለ ወደድነው አይደለም፣ ወዶን ነው። ስለዚህ ለወደደን ለእሱ መወድስ ይቀርብለታል። ወደድከኝ ተብሎ ሙታኑን የሚወድ፣ ኃጢአተኛውን የሚያፈቅር፣ የቆሸሸውን የሚያፈቅር የእግዚአብሔር ልብ ብቻ ነው። ያ ፍቅሩ አያችሁ፣ ከምክንያት ያልተቀዳ ከምክንያት ያልመነጨ የራሱ የሆነ ፍቅር ነው። ያ ፍቅር የእግዚአብሔር ፍቅር ከማንነቱ የሆነ ነው። ያ ፍቅር ከራሱ የፈለቀ ከራሱ የመነጨ ነው። ያ ፍቅር ወደደን። ለወደደን ምን ይቀርባል? መወድስ ብሎ ይቀርብለታል። የእግዚአብሔር ፍቅር አጥር የለውም፣ ድንበር የለውም። መነሻው ራሱ ነው። ድንበር መዳረሻው እሱ ብቻ ነው። በሁኔታዎች ላይ የተደገፈ አይደለም ፍቅሩ። አንድ ነገር ልንገራችሁ፣ ሰው አይወደኝም ብላችሁ ታስቡ ይሆናል። እርግጠኛ ሆኜ ግን ልንገራችሁ፣ እግዚአብሔር ይወዳችኋል። የተጠጋችኋቸው ሰዎች ርቀዋችሁ፣ የሰጣችኋቸው ክደዋችሁ ሊሆን ይችላል። ግን ለወደደን ማለት እንድንችል አሁን መወድስ ነው የሚቀርብለት። መወድስ ያው እኛ ለእኛ ለመሞት ወደ ምድር ለመምጣት ለመሰቃየት የእሾህ አክሊል ለመድፋት ያበቃው ፍቅሩ ነው። ሁለተኛው ወዶ ምን አደረገልን ነው? ከኃጢአታችንን በደሙ ላጠበን፣ እኛን ወደ ጸጋው ዙፋን ያቀረበን፣ የእግዚአብሔር ልጆች አድርጎ በእግዚአብሔር እቅፍ ያስቀመጠን፣ ከሚመጣው ቁጣና ፍርድ እያዳነን ምኑ ነው? ፍቅሩ ነው። አጠበን ማለት አጸዳን በደሙ። በጸጋ ጸድቀን የዘላለም ልጅነትና ክብር ኖረን። ስለዚህ ከኃጢአታችን በደሙ ላጠበን ለእርሱ መወድስ ምስጋና ይገባዋል። ይህንን ብሎት እንደዚህ ይላል። ላጠበን ብቻ ሳይሆን royal family ያደረገን። Royal family ብቻ አይደለም፣ royal priest የመንግስት ካህናት አደረገን። Wow! መንግስትና ካህናት ላደረገን ለእርሱ ምስጋና ይገባዋል። ካህን ማለት ወዳሽ፣ ቀዳሽ፣ አመስጋኝ ማለት ነው። እኛ ምንድነን? ወዳሽ፣ ቀዳሽና አመስጋኝ ነን። አሁን ወደ ጉባኤ ስንሰበሰብ ላስቀድስ ነው አንልም፣ ልቀድስ ነው እንላለን። ሲዘምሩ ልንሰማ አይደለም፣ ልዘምር ነው እንላለን። ምክንያቱስ ካህናት ነን። ካህን እኮ በእግዚአብሔር ፊት የሚሰየም ነው። እኛም በእግዚአብሔር ፊት እንሰየማለን ለአምልኮ። የከንፈሮቻችንን ፍሬ መስዋዕት እናቀርብለታለን። ምክንያቱም መንግስትና ካህናት ነንና። እንዴ ጴጥሮስ ሲናገር ምን እንደሚል ታውቃላችሁ? አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስት የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል ይላል። ከጨለማ ወደሚደነቅ ብርሃኑ ይወጣል። የእርሱን በጎነት የምንናገር የተመረጠ ትውልድ፣ የንጉሥ ካህናት፣ ክብር ለጌታ ይሁን። ካህናት ላደረገ ለእሱ ምስጋና እናቀርባለን። ወገን አልነበርንም፣ ምንም አልነበርንም። እንደውም በኃጢአታችን ምክንያት ጠላቶች ነበር። ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ወደደን። ይሄ ምስጋና ይቀርብለታል ለጌታችን፣ ውዳሴ ይዘንብለታል ለልዑላችን። ላደረገን ይልና ለእርሱ ከዘላለም እስከ ለዘላለም ድረስ ምን ይሁን? ክብርና ኃይል ይሁን፣ አሜን ይለዋል። ክብርና ኃይል ለወደደን ለእርሱ፣ ከኃጢአታችን በደሙ ላጠበን ለእርሱ፣ መንግስትና ካህናት ላደረገን ለእርሱ ውዳሴ መወድስ ከዘላለም እስከ ለዘላለም ድረስ ይሁን ይልና እንዲህ ይላል፣ እነሆ ከደመናት ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን ይላል። እነሆ ከደመናት ጋር ይመጣል። ይሄ እንግዲህ ታውቃላችሁ፣ በዮሐንስ ወንጌል ቀደም ብለን፣ በዮሐንስ ራእይ ቀደም ብለን ተነጋግረናል። ይመጣል የሚለው አዋጅ ነው። የዮሐንስ ራእይ የማጽናናት ወይም የማጽናኛ መጽሐፍ ነው ብለናል። ኢየሱስ ይመጣል የሚል አዋጅ ነው። በመከራ ውስጥ በችግር ውስጥ ላሉት በነ ዲዮቅልጥያኖስ ዘመነ መንግስት በዛ በቄሳሮቹ ግፍ ለሚደርስባቸው በእስር በእንግልት ላሉቱ አዋጅ ይነገራል። ምን አይነት አዋጅ? ኢየሱስ ይመጣል የሚል አዋጅ። ኢየሱስ ይመጣል። ክብር ለጌታ ይሁን። እነሆ ይመጣል፣ ይመጣል። ከምን? ከደመናት ጋር ይመጣል። እንዴት እንደሚመጣም ጭምር ይነግረናል። ከደመናት ጋር ይመጣል። ደመና ምንድን ነው? በእግዚአብሔር ቃል ውስጥ ደመና የእግዚአብሔር ክብር ነው። የሼክናውን ክብር ታስታውሳ? የሸህና ክብር የሚባለው የሸህና ክብር በብሉይ ኪዳን በዛች በመገናኛ ድንኳን ውስጥ ያ የሚመጣው የሚደምነው የእግዚአብሔር ክብር እንግዲህ ታውቃላችሁ፣ በእግዚአብሔር ክብር ነው ያ ደመና የሸህና ክብር የሚሉት። ኢየሱስም ቢሆን ወደ ሰማይ ከደቀ መዛሙርቱ ወይም ከሐዋርያት ዓይን ተነጥሎ ሲወሰድ ደመና ከዓይናቸው ሰውራ እንደተቀበለችው የሐዋርያት ሥራ መጽሐፍ ምዕራፍ 1 ይነግረናል። ደመና የእግዚአብሔር ክብር ነው። ስለዚህ ከደመናት ጋር ይመጣል ማለት ከብዙ የእግዚአብሔር ክብር ጋር ይገለጣል ጌታ ኢየሱስ። ላስታውሳችሁ እስቲ ዘጸአት ምዕራፍ 13 ላይ ደመና የእግዚአብሔርን ክብር እንደሚወክል ዘጸአት ምዕራፍ 13 ቁጥር 21 ላይ በቀንና በሌሊት ይሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸው ሌሊትም በእሳት አምድ እግዚአብሔር በፊታቸው ነበረ። የደመና አምድ በቀን የእሳት አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አይልም ይላል። በምድረ በዳ የሚመራቸው ያ ደመና የእግዚአብሔር መገኘት ነው። በመቅደሱም ውስጥ ቅድም እንዳልነው የሸህናው ክብር ይመጣል፣ እንደ ደመና ያለ ነው። እነሆ ከደመናት ጋር ይመጣል ሲለን የእግዚአብሔር ክብር ከብዙ የእግዚአብሔር ክብር ጋር ይገለጣል ማለቱ ነው ጌታ ኢየሱስን። በዚህ በራእይ ዮሐንስ መጽሐፍ ላይ እዚች ቁጥር ላይ ብቻ ሁለት ጊዜ እንደሚመጣ ይናገራል። የመጀመሪያው ከደመና ጋር ይመጣል። ይሄ የመጀመሪያው ለቅዱሳን መምጣቱ ነው። ያም ወደ እርሱ እኛ የእሱ የሆንነው የምናምንበት፣ የምንገዛለት፣ የምንታዘዘው ጌታ ኢየሱስ ይመጣል። እስኬት? እስከ ደመና ይመጣል። እንደምታውቁት ወደ እርሱ እኛን ለመውሰድ ወደኛ እሱም በሚመጣበት ጊዜ አንደኛ ተሰሎንቄ ምዕራፍ 4 እና አንደኛ ቆሮንቶስ ምዕራፍ 15 ላይ ያለውን ማንሳት ይበቃናል። ምንድን ነው የሚለን ቁጥር 17? ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን ለመቀበል ከእነርሱ ጋር በደመና እንነጠቃለን ይላል። በደመና እንነጠቃለን ይላል። እኛ እንሄዳለን ወደ እርሱ። እንዴት? እንዲህ ይለናል መጽሐፍ የእግዚአብሔር መለከት የትእዛዝ ድምፅ፣ የእግዚአብሔር መለከት የትእዛዝ ድምፅ፣ የመላእክት አለቃ ድምፅ ሲሰማ በደመና እንነጠቃለን። ጌታችን እስከ ደመና ለእኛ ይመጣልን፣ እኛም እስከ ደመና እንሄዳለን። በዚያ እኛና ጌታ እንገናኛለን። ከእርሱ ጋር እንሆናለን። 7 ዓመት ከእርሱ ጋር እናሳልፋለን። አያችሁ፣ ከመከራው ዘመን ቀደም ብሎ ለእኛ ይመጣልናል። ሁለተኛው የተባለው የምድር ወገኖች ዋይ ዋይ ይላሉ ነው። ልብ አድርጉ። እኛ የምድር ወገኖች አይደለንም። የምድር ወገኖች በእርሱ የማያምኑ ናቸው። እኛስ ሀገራችን ቤት ነው፣ በሰማይ ነው። እኛ የማን ልጆች ነን? የእግዚአብሔር ልጆች ነን። እግዚአብሔር የእኛ አባታችን ነው። ስማችን በሰማያት ተጽፏል። እኛ የሰማይ ወገን ነን። ስማችሁ ግን በሰማያት ስለተጻፈ ስለዚህ ደስ ይበላችሁ የተባልን ነን። በዚህ እንኳን ብንሆን ከምድር ወገን አይደለንም። ጌታችን ከምድር እንድታወጣቸው ሳይሆን እንድትጠብቃቸው ለምናሃለሁ ብሎታል። እኛስ የእግዚአብሔር ነን፣ የሰማይ ወገን ነን። ክብር ለጌታ ይሁን። በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው የተባለን እኛ የእግዚአብሔር ልጆች ነን፣ የምድር ወገኖች አይደለንም። ይሁን እንጂ ግን የምድር ወገኖች አሉ፣ ባለማመን ውስጥ ያሉ፣ የምስራቹን ወንጌል የገፉ፣ ክርስቶስ ኢየሱስን ያሳደደችውን ምድር መኖሪያ አድርገው የተቀበሉ፣ ሕይወትም ይሄ እንደሆነ የሚያስቡ፣ መብላት መጠጣት፣ አያችሁ፣ ሊበሉ ተቀመጡ ሊዘፍኑ ተነሱ ተብሎ እንደተነገረላቸው ያሉ የምድር ወገኖች አሉ። እነርሱ ሲመጣ ያዩታል። Wow! ይሄ ደግሞ ለመንገስ በሚመጣበት ጊዜ፣ ለፍርድ በሚመጣበት ጊዜም ጭምር ያለውን ያሳየናል። የምድር ወገኖች ያዩትና አያችሁ ሲመጣ ማለት ነው፣ ከእልፍ አእላፋት መላእክቱ ጋር ሲመጣ፣ ጌታ ኢየሱስ ሲመጣ ከእልፍ አእላፋት መላእክቱ ጋር ሲመጣ እነሆ ከደመናት ጋር ይመጣል። ዓይንም ሁሉ የወጉትም ሁሉ ያን ጊዜ ያዩታል። ስለ እርሱ ምን ይላሉ? ዋይ ዋይ ይላሉ። መምጣቱን በተመለከተ የምናውቀው ነገር እንደው ሁልጊዜም የምንናገረው ነው። እዚህ ጋር ትኩረት ሰጥቼ የምናገረው ለእኛ ይመጣል፣ ለሌሎች ይመጣባቸዋል። ለእኛ ይመጣልናል፣ ሊወስደን ይመጣል፣ ሊያከብረን ይመጣል፣ ከሚመጣው ቁጣ ሊያድነን ይመጣል። ታስታውሳላችሁ ተሰሎንቄ ምዕራፍ 1 ላይ ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ይላል። ከሚመጣው ቁጣ እኛን ያድነናል፣ ለእኛ ይመጣልናል ጌታችን ኢየሱስ። ለማያምኑ ግን ይመጣባቸዋል። ለቅሶና ጥርስ ማፋጨት ወዳለበት ወደዚያ ሊፈርድ ይመጣል። እንደ ሌባ ይመጣብን ዘንድ እኛ ከጨለማ አይደለንም። እንደምታውቁት ተሰሎንቄ አንደኛ ተሰሎንቄ ምዕራፍ 5 ላይ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም ይላል። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም ይላል። እኛ ከጨለማ አይደለም፣ እንደ ሌባ አይደለም ለእኛ የሚመጣው፣ እናውቃለን መምጣቱን። እንደ ሌባ የሚመጣባቸው ግን አሉ። ነቅተው የማይጠብቁ አሉ። እማያምኑ ዛሬ በጨለማ ውስጥ ያሉ አሉ። ሊፈሩና ሊደነግጡ ይገባል። ጌታ ኢየሱስ በቶሎ ይመጣል። ሌባ ውድ ሕይወትን እንደሚወስድ፣ ሕይወታቸውን ውድ ንብረትን እንደሚወስድ ሌባ ውድ የሆነች ሕይወታቸውን በጨለማ ውስጥ ለመጣል ጌታ ኢየሱስ ይመጣል። ዛሬ የማያምኑ በቃ ቅጣቱ የማይቀር ነው። ግን አንድ ነገር ልንገራችሁ፣ እኛን ጌታ ይወስደናል። ለምን? መንፈስና ሙሽራይቱ ምን ይላሉ? ና ይላሉ ተብሎ ተጽፏል። ልክ ሙሽራ ሙሽሪትን ሊወስድ እንደሚመጣ ለእኛም ይመጣለን። እንደዛ ነው። ለሙሽራው ወደ ሙሽሪት የሚሄደው ድንገት ነው እንዴ? አይደለም። እንደ ሌባ ነው እንዴ? አይደለም። ሙሽሪትስ ባሏ እንደሚመጣ ነቅታ አይደለም እንዴ የምትጠብቀው? በደንብ እንጂ እንዴ። እንደውም የሰርጉ መቼ ይደርስልኛል እያለች ነው የምትቁነጠነጠው። ገና ከመንጋቱ በፊት 9 ሰዓት 8 ሰዓት በሀገራችን ባህል እህቶች እንደ ነገ ሰርጋቸው ሊሆን ሌሊቱን የት ነው የሚያሳልፉት? ሲፈሸኑ ነው የሚያሳልፉት አይደለም? ፊታቸውን ሜካፕ ሲሰሩ፣ ጸጉራቸውን ሲሰሩ፣ ለምን? ነገ ሰርግ ነዋ። እኛም ልክ እንደዛ ነን ዛሬ። ክብር ለጌታ ይሁን። ንጉሳችን ኢየሱስ ምን ያደርጋል? ይመጣልናል። ይኸው በቃሉ እየተሞሸርን እየተኳልን እንጠብቀዋለን። ለእኛ ይመጣና ይወስደናል። ለእኛ መምጣቱ እንደ ሌባ ድንገት የሚደርስብን ምን በረግግና ምንፈራበት አይደለም።
ይልቁንም ነቅተን የምንጠብቀው ነን እንጂ መቼ መጥቶ ባሳረፈን፣ መቼ መጥቶ ወደ ብርሃን በወሰደን፣ መቼ መጥቶ ከእሱ ጋር እንድንሆን ወደ እርሱ በወሰደን ብለን ነቅተን የምንጠብቀው ነን። ስለዚህ የምድር ወገኖች ግን ዋይ ዋይ ይላሉ። ይሄ ደግሞ አሜንና አዎን ነው፣ የሚቀር አይደለም። ተወዳጆች ሆይ እኛ ጌታችን ኢየሱስ የሚመጣልን ነን። ክብር ለጌታ ይሁን። ይመጣልናል፣ ሊያሳርፈን ይመጣልናል። ሲሄድ ያየነው ተመልሶ ይመጣል። ከእርሱ ጋር ሊያኖረን ወደ በጉ ራስ ሰርግ ሊወስደን ይመጣል። ለቅሶና ጥርስ ማፋጨት ወዳለበት አይደለም፣ ብርሃኑ ወደማይጨልምበት ወደዚያ ኃጢአተኞች ወደማይደርሱበት ወደዚያ ወደ አባቱ ወደ ክብር ሊወስደን ሊያሳርፈን ጌታችን ኢየሱስ ይመጣል። ወገኖች ይህንን ስለምንጠብቅ እግዚአብሔርን እጅግ አድርገን እናመሰግነዋለን። ግን በብዙ ጨለማ ውስጥ ያላችሁ ወዳጆች ዛሬም ቢሆን በስህተት ትምህርት ውስጥ፣ በስህተት ልምምድ፣ በስም ክርስቶስን አውቃለሁ ከሚል ነገር ግን የእውነተኛው ኢየሱስን ባለመከተል በጥንቆላ፣ በሟርት፣ በአስማት፣ በልዩ ልዩ እንግዳ ትምህርት፣ በልዩ ልዩ የስህተት ልምምድ ውስጥ ከክርስትና እውነት ውጪ ባለ በመብላት፣ በመጠጣት፣ በመዘሙት፣ ልዩ ልዩ የስጋ ተድላንና ደስታን በመፈለግ ውስጥ ያላችሁ ወዳጆቼ ዛሬ ከእስራት እንድትፈቱ፣ ዛሬ ከጨለማ እንድታመልጡ፣ ዛሬ ኢየሱስን የሕይወት ጌታችሁ አድርጋችሁ እንድትቀበሉ በብርቱ አሳስባችኋለሁ። ጌታ ኢየሱስ ከሚመጣባቸው ወገን እንዳትሆኑ ዛሬ ነፍሳችሁን አስመልጡ። ወደሚጠራችሁ ጌታ አቤት ብላችሁ ሂዱ። ወደሚጠራኝ ድምፅ ዞር አልኩ እንዳለ ወደ ጥሪው ዞር በሉ። የሰዎችን ግልምጫ ባለመፍራት፣ እንዲሆነ እንደዚያ ሆነች የሚል አሉባልታን ባለመፍራት ዛሬ ግርግሩን ሁሉ ትቶ ነቀፋ ወዳለበት ጌታ ጠጋ እንበል። ዛሬ ነቀፌታውን እየተሸከመን ወደ እርሱ ከሰፈሩ እንውጣ ይለናል የዕብራውያኑ ጸሐፊ። ግድ የለም፣ ኢየሱስ ሕይወት ነው። ኢየሱስ ክብር ነው። ኢየሱስ ድምቀት ነው። ኢየሱስ ጌጥ ነው። ወደ እርሱ ዞር እንድንል በጣም በጣም በብርቱ ጠይቃችኋለሁ። የጌታ ጸጋና ሰላም ይብዛላችሁ ተወዳጆች። የሚቀጥለውን አንቀጽ ቁጥር 8ን በሚቀጥለው ሳምንት የምንካፈል ይሆናል። የጌታ ጸጋና ሰላም ከእናንተ ጋር ይሁን። ይህንን መልእክት ለሌሎች share ማድረግ አትርሱ። ተባረኩ።